ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደው ሁሉ በአጫጭር በአዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። እንደተለመደው ሁሉ ከግንባር እጅግ በርከት ያሉ መረጃዎችን ይዣለሁ። የዛሬዎቹ መረጃዎችም ጠቅላላ በሚባል ሁኔታ ከግንባር የተሰሙ መረጃዎችን ነው የማካፍላችሁ። ከግንባርም በርካታ ዜናዎች ተሰምተዋል። ህወሓቶች ለምዕራባውያን ደብዳቤ ጽፈዋል። መቀሌ በጭንቀት እየተናጠች ነው። መከላከያ ሰራዊት አፍንጫቸው ደርሷል። ምሽቱንም በበርካታ ቦታዎች ጠንከር ያሉ እርምጃዎችን እየወሰደ ነው። መንግስትም ስለ ህወሓትና ጦርነቱ የት እንደሚደርስም አቅጣጫ አስቀምጧል። ክብ ውስጥ የገባችው መቀሌና የህወሓቶች አመራር ከፍተኛ ጭንቀት ውስጥ ገብተዋል። እጅግ በርከት ያሉ ከህወሓት መንደር የተሰሙ መረጃዎችና ከግንባር የተሰሙ መረጃዎችንም የማካፍላችሁ ይሆናል። በተጨማሪም ጋዜጠኛ ጎበዜ ሲሳይ ቀን ላይ መታፈኑ ይታወሳል። አሁንም መዓዛ መሐመድ መታፈኗ ተሰምቷል። በመዓዛ መሐመድ ዙሪያም በስተመጨረሻ አጭር መረጃ የማካፍላችሁ ይሆናል። ለቻናሌ አዲስ የሆናችሁ አሁኑኑ subscribe በማድረግ ተቀላቀሉኝ። እንዲሁም መረጃዎችን ስለቅ እየመጣችሁ የምታበረታቱኝ እንደተለመደው ሁሉ ቪዲዮ like በማድረግ እንድትጀምሩ በትህትና ጠይቃለሁ። የተሰማችሁንና ለሀገር ይበጃል የምትሉትንም comment ላይ አስቀምጡ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። መከላከያ ሰራዊታችን ከሰሜን ራማ፣ ከሰሜን ምስራቅ አዲግራት፣ ከሰሜን ምዕራብ ሽሬ፣ ከደቡብ ምዕራብ ተንቤን ደርሶ ደደቢትን አቆራርጦ ሰርክሩን እያጠበበ በአሸባሪዎቹ ላይ የእጅ ካቴና ሊያስር እየገሰገሰ ነው። መቼም አሁን በህወሓት ቤት ያለው ጭንቀት፣ ፍርሃት፣ መንቀጥቀጥ አይወራ። እንኳን ቀባጃሪው ጌታቸው ረዳና የጦር መሪው ጄኔራል ታደሰ ወረደ እንኳ የሚናገረው ጠፍቶ ሲያያዝ ወታደራዊ ኃይላችን የፈጠረባቸው ቅዠት ቁልጭ አድርጎ ያሳያል። አሁን ማምለጫ የላቸውም። ዙሪያውን በእሳት ቀለበት ውስጥ ናቸው። አብዛኛዎቹ የትግራይ መሬት ከእጃቸው እየወጣ ነው። የሚደበቁበት የበረሃ ምሽጎቻቸው በነበልባሉ ሰራዊታችን እጅ ወድቀዋል። ወደ ሰማይ ካላረጉ ወይም ወደ ምድር ካልሰረጉ ወደ የትም አያመልጡም። እጃቸውን ሰጥተው እነ ስዩም መስፍንን ይቀላቀላሉ፣ አሊያም በእንቢታቸው ጸንተው እነ አቦይ ፀሐይን ይቀላቀላሉ። ወደፊት አብረን የምንመለከተው ይሆናል። በሁሉም ግንባሮች ውጊያ ሲካሄድ ውሏል። የኢትዮጵያ መከላከያ ሰራዊት በደደቢት በኩል ሽራሮን አልፎ ቆላውን ደጋውን በክብ ከቦ የህወሓት ታጣቂዎች ላይ ከባድ ጥቃት በመፈጸም በህወሓት ታጣቂዎች ላይም ከፍተኛ ኪሳራ ምሽቱን እያደረሰ እንደሆነም ከመከላከያ የወጡ መረጃዎች አስታውቀዋል። ጥምር ጦሩ ሽራሮን አልፎ ወደ ሽሬ እየገሰገሰ እንደሆነም ነው የተገለጸው። በሁመራ አቅጣጫ በዋናው ተከዜ ማዶ ካለው ከሱዳን ሳምሪ የሚባለው ቡድን በዚህ አቅጣጫ ገብቶ ከቀናት በፊት በሚገባ ተመቶ ነበር። ዛሬ ደግሞ ቀሪውና የተበታተነው ኃይልን በየተራራ ሸለቆው ጥምር ጦሩ ሲለቅም ውሏል። በዚህ ግንባር በርካቶች ከቀናት በፊትም ተደምስሰዋል። በተከዜ ምዕራባዊ አቅጣጫ ውጊያው እየጠነከረ ሄዷል። በተከዜ ማዶ ማይ ሐሰኒ ደደቢት ከሚባለው ጀምሮ በተፈጠረው ውጥረትም ህብረተሰቡ እየተሰደደ መሆኑ ተሰምቷልም። ትህነግ ይህንኑ አጋጣሚ በመጠቀምም የአብይና የኢሳያስ ሰራዊት ከመጣ ይገላችኋል የሚል ማስፈራሪያ እያስተላለፈ መሆኑ ተሰምቷልም። ህወሓት ዋና ተዋጊ ብሎ ያሰለፈው በወልቃይት ግንባር ነበር። ግን ለጀግኖቹ ይህን ኃይል ሲፈረካክሱት 3 ቀናት እንኳ አልፈጀባቸውም ነበር። ወልቃይትን አሳልፈን አንሰጥም የሚለው ቀቢጸ ተስፋም ህልም እንደሆነበት የተረዳ ህወሓት ትግራይን ለማዳን እየተረባረበ ይገኛልም ተብሏል። በምስራቅ አማራ ወሎ ቆቦ ጎብያ አቅጣጫም ዋና አዋጊው ድኩል ጦሩን በአዲስ መልክ ትግራይን መከላከል በሚል እያዋቀረ እንደሆነ ተሰምቷልም። ከጎብዬ እስከ ወልዲያ የሚሯሯጠው የህወሓት ኃይልም ደካማ ነውም ተብሏል። በየአቅጣጫው ብትሩ የበረታበት ህወሓት ከመወረር ወደ አለመወረር የሞት ሽረት ፍልሚያ ውስጥ ይገኛልም ተብሏል። መንግስትም በህወሓት ጉዳይ ላይ አቅጣጫ አስቀምጧል። ህወሓት ከመላ ትግራይ እንደሚባረር በውጭ ጉዳይ ሚኒስትሩ አማካኝነት አሳውቋል። ትግራይ የአሸባሪው ህወሓት መፈንጫ ምሽግ አትሆንም ሲል ነው መንግስት ለህወሓት እንቅጩን የነገረው። በግዳንና በቃሊም በኩልም ጦርነቱ ዛሬም ተጠናክሮ ቀጥሏል። ህወሓት በዚህ ግንባር ያለመታከት ጥረቱንም ቀጥሏል። የመንግስት ጥምር ኃይልም ጠላትን እንዳመጣጡ በማስተናገድ ላይ ተጠምዷልም ነው የተባለው። ህዝቡም ደጀንነቱን አጠናክሮ ቀጥሎበታል። አዳሩን ህወሓት ከፍተኛ ቁጥር ያለው ኃይል ወደ ግዳን ግንባር በሾይ በኩል ወደ ተኩለሽ ቀይ አፈር በአራዷ በኩል ወደ አረቢትና ቡድኑ በገፍ ሲያስጠጋ እንዳደረ መረጃዎች እየደረሱ ነው። በተጨማሪም ከሮቢት ከጎብዬ ወደ ምዕራብ አቅጣጫ ስንቅና ትጥቅ በግመልና በአህያ ጭኖ ብዛት ያለው የህወሓት ታጣቂ ሌሊቱን በእግር ሲጓዝ እንዳደረ ከቦታው የስልክ መረጃዎችም ደርሰውኛል። በሐራ አቅጣጫ የሚሰማው የከባድ መሳሪያ ድምፅም ከጥምር ጦሩ የሚወረወሩ ናቸውም ተብሏል። ወልዲያ ከተማ ለስለላ የተላኩ 20 የህወሓት ሰላዮች በጀግናው የአማራ ልዩ ኃይልም በቁጥጥር ስር መዋላቸው ተሰምቷል። ጥምር ጦሩ ሽሬን ለመያዝ ዛሬ ከፍተኛ ውጊያ እያደረገ ነው። በሁመራ የመገናኛ ሬዲዮ ይዞ እያወራ እጅ ከፍንጅም ተይዟል። ግለሰቡ የሁመራ ከተማ ነዋሪ ሆኖ ተገኝቷል። ዋጃ ላይ አየር ኃይል እርምጃ ወስዷል። በርካታ የህወሓት ታጣቂዎች ሙተዋል። የውጭ ዜግነት ጭምር ያላቸውም ተማርከዋል። ፎኪሳ፣ ቃሊም፣ ዞብል ጥምር ጦሩ ከባድ ትግል እያደረገ መሆኑም ተሰምቷል። ወርቄና ጉራ ወርቄ አልውሃ አቅራቢያ ውጊያ እየተካሄደ መሆኑ ለማወቅም ተችሏል። በቃሊም በኩል ወልዲያን ይዛለሁ ብሎ ቋምጦ የነበረው የህወሓት ኃይል በክንደ ብርቱ በጥምር ጦሩ አይቀጡ ቅጣት ተቀጥቶ ወደ ወትወትና ማጎ ሙጃ ሸሽቷልም ነው የተባለው። በሰቆጣ ግንባርም ለመውረር የመጣው የህወሓት ጀሌ ታጣቂ እየረገፈ እንደሚገኝ ከስፍራው የነበሩ የመረጃ ምንጮች አካፍለውኛል። ይህንን ከፍተኛ ትንቅንቅ የተረዳው ትህነግም በትንቅንቁ ብዙ ኪሳራ እየደረሰበት እንደሆነ በሚገባ ተረድቷል። የህወሓት ቃል አቀባይ አቶ ጌታቸው ረዳም በትዊተራቸው እንዲህ ብለዋል። የኤርትራ ጦር በራማ፣ ጸሮርና ዛላምበሳና ዳሉል ግንባሮች ላይ ጥቃት ሰንዝሯል። ቀኑን ሙሉ በአዲግራት ከተማ ዳርቻዎች ላይ በጥይት እየመቱን ነው። የእኛ ኃይሎች በምዕራብ ግንባር ከኤርትራና አብይ አህመድ ጦር ጋር እየተፋለሙ 2 ሳምንት አልፏቸዋል። ትግራይ ታሸንፋለችም ብለዋል። በሁሉም ግንባሮች ዱላው የበረታበት ህወሓትም ለምዕራባውያን ደብዳቤ አስገብቷል። በቀን ዜና ላይ ህወሓት ለሽንፈቱ መሸፈኛ ከአማራ ክልል ለቀን ወጥተናል ለሰላም ስንል የሚል ማደናገሪያ መግለጫ እንደሚሰጥ በሚስጥር የደረሰኝ መረጃ እንዳለ አካፍያችሁ ነበር። የሆነው ይኸው ነው። ለምዕራባውያኖቹ ዛሬ ማምሻውን ለሰላም ስል አማራ ክልልን ለቅቄ ወጥቻለሁ፣ ተኩስ ይቁምልኝ ሲል ለምዕራባውያኑ ሀገራት ደብዳቤ ምሽቱን አስገብቷል። ህወሓት በራያ በኩል በርካታ ቁጥር ያለው ሰራዊት አሰልፎ ውጊያ ቢያደርግም ራያ ሲጠብቅ መከላከያ ሰራዊት በሌሎች ግንባሮች የዱላ ውርጅብኝ ሲያበረታበት መቋቋም ስላልቻለ ህወሓት ቤት ምድር ቁና ሆኗል። ላለፉት በርካታ ወራቶች ህወሓት በሁሉም ግንባር የገነባቸው ምሽጎች ህወሓት አይሰበርም ብሎ በከፍተኛ ሁኔታ ያሰባቸው 8 ቀን ባልሞላ ጊዜ ውስጥ ስብርብራቸው ስለወጣበት ህወሓት ወኔው ከርቶታል። ከፉከራ ወደ ሰላማዊ ጥሪ እየጮኸ ነው። ነገር ግን ውጊያው ቆሞ ለሰላም ቢጠራ ህወሓት ሳምንት ባልሞላ ጊዜ ውስጥ ወደ ስድብና ዛቻ መግባቱ ሳይታለም እየተፈታ ነው። የራያ ቆቦና የቆቦ ከተማ አስተዳደር ወጣቶች የትግል ውሳኔያቸውን አሳውቀዋል። የራያ ቆቦና የቆቦ ከተማ አስተዳደር ወጣቶች ዛሬ በወልዲያ ከተማ ውይይት አካሂደው በውይይቱም የህወሓት ወራሪ ቡድን በህዝባዊ ማዕበል ነው የመጣው፣ እኛም በህዝባዊ ማዕበል እንታገላለን፣ የኢትዮጵያ መከላከያ ሰራዊትና ከጥምር ጦሩ ጎን ሁነን እንዘምታለን በማለት በትግል የሚሳተፉበትን መንገድ ከሚመለከተው አካል ጋር በመምከር ወደ ትግል አደረጃጀት ገብተዋል። በህዝባዊ ማዕበል ከመዝመት አማራጭ የለንም ያሉት ወጣቶቹም ሆኖም ለሀገራችን ኢትዮጵያ መከላከያ ሰራዊታችንና ለጥምር ጦራችን አቅም እንጂ እንቅፋት በማይሆንበት ስልት መቀየስ ካለበት በፍጥነት ይነገረንም ብለዋል። ውይይቱን ከመሩት መካከልም የወልዲያ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዶክተር ዳዊት መለሰ ያለ መከራ ጸጋ አይገኝም፣ ሁላችንም ወደ ትግል እንግባ ሲሉ መክረዋልም። ውይይቱ በኋላም ቀጥታ ወደ ትግል አደረጃጀት ወጣቶቹ ዝግጅት ጀምረዋል የተባለው። የሽብር ቡድኑ ህወሓት ህዝብን ለፖለቲካ ዲስኩርና መጠቀሚያ ከማድረግ ያለፈ ምንም ህዝባዊነት እንዳልፈጠረበት በዘመናት በዘለቁት ክፉ ተግባሮቹ ተረጋግጦ ያደረ ሀቅ ነው። ለትግራይ ህዝብ እርዳታ እንዲሆኑ በዓለም አቀፍ ማህበረሰቡ ቀርበው በተለያዩ የትግራይ ከተሞች የእርዳታ ቁሳቁሶች የተከማቹባቸውን መጋዘኖች በመስበር ዘረፋ መጀመሩን መረጃዎችም አመላክተዋል። ይህ በአጋጣሚና አሁን ነፍስ ውጭና ነፍስ ግቢ ደረጃ ላይ በመድረሱ የተፈጠረ ሳይሆንም እንደ አንድ የጦርነት ሎጂስቲክ ማሟያ ስትራቴጂ አድርጎ ያስቀመጠውና የሽብር ቡድኑ ከፍጥረቱ ጀምሮ ሲያደርገው የነበረ ነው። የህወሓት ታሪክ ከዘረፋ ውጭ ሌላ ታሪክ የለውምም ተብሏል።
ጋዜጠኛ መዓዛ መሐመድ በድጋሚ የፌዴራል ፖሊስ መለዮ በለበሱ ፖሊሶች መወሰዷ ተሰማም። ጋዜጠኛ መዓዛ መሐመድ በድጋሚ የፌዴራል ፖሊሶች መለዮ በለበሱ ፖሊሶች መወሰዷ ተረጋግጧል። ሽሮ ሜዳ ገባ አካባቢ ሲቪል የለበሱ ሰዎች መጀመሪያ አነጋገሩን መዓዛን እንደሚፈልጓት ሲነግሯት ማነህ፣ መታወቂያ አለህ በማለት ሲነጋገሩ በመቀጠልም ፓትሮል ላይ የነበሩ ከአምስት ያላነሱ ፖሊሶች መካከል ሁለቱ ወርደው በመምጣት መዓዛን እንደሚፈልጓት ነግሯት የፌዴራል ፖሊሶቹን እያየሽ ስለሆነ መታወቂያ ማሳየት አይጠበቅብኝም በማለት ፈቃደኛ አልነበሩም። ፖሊሶቹ ይዘዋት ሲሄዱ የት ነው የምትወስዷት ስላቸው ወደ ፌዴራል ፖሊስ ወንጀል ምርመራ ሜክሲኮ ነው የምንወስዳት፣ አንቺን አንፈልግሽም እንዳሏት የሮሃ ጋዜጠኛና የስራ ባልደረባዋ ምስራቅ ተፈራ ያረጋገጠች መሆኗንና ሲከታተሏቸው የቆዩ ስለመሆኑ ሁኔታው አመልካች ስለመሆኑም አሚማ ዘግቧል። የተከበራችሁ አድማጭ ተመልካቾች የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ አጫጭር ሰበር ተአማኝነት ባላቸው መረጃዎች እንገናኛለን። በያላችሁበት ሰላሙን ሁሉ ተመኘሁ።